السلام عليكم ورحمة الله وبركاته. بعد إذنكم أيها الأكابر. الحمد لله مكرمنا بمفتاح باب رحمته، حبيبه الذي جعله الصفوة في صفوته والخيرة في خيرته، المنتقى من بريته من به ختم الرسالة. فصلى اللهم وسلم وبارك على النور المبين وعلى آله وصحبه ومن استقام على منهجه ومن تبعهم بإحسان إلى يوم الدين. أما بعد، الحمد لله الله سبحانه وتعالى በረሱሉ ሰለላሁ ዐለይሂ ወሰለም መሐባ በአንድ ቦታ ላይ የሰበሰበን፣ ኢንሻአላህ እንዲሁ እዚሁ እንደተሰበሰበን ከሳቸው ስር አላህ አኺራም አላህ አብሮ ይሰብስበን። በተሰጠኝ ደቂቃዎች የረሱሉ ሰለላሁ ዐለይሂ ወሰለም መሐባ መፍሁሙ ወይ ደግሞ ሑብ ማለት ምን ማለት እንደሆነ የማቀርብ ይሆናል በአላህ ፍቃድ። ማዕነል መሐባ፣ ዑለማዎች መሐባ አይገለጽም አሉ። ሑብ ፍቅር የሚገለጽ ነገር አይደለም በቃላቶች። ልክ የሆነ ጣፋጭ ነገር ይጣፍጣል ስትልና ስትቀምሰው ያለውን ነገር እንደማይገልጸው ሁላ ማለት ነው። ሁለት የተለያዩ ጣፋጭ ነገሮች ስትበላ የተለያየ ጥፍጥና ሊኖረው ይችላል። ሁለቱንም ላኪን ይጣፍጣሉ ነው የምትላቸው። ስለዚህ የረሱሉ መሐባ ሰለላሁ ዐለይሂ ወሰለም እንዲህ ተብሎ በቃላት የሚገለጽ ነገር አይደለም። ከዛ ከቃላትም ከፍ ያለ ነገር ነው። ተራ የሆነ ሑብ ራሱ የማይገለጽ ከሆነ የነቢዩ ሰለላሁ ዐለይሂ ወሰለም ሑብ ይገለጻል? አበደን። ለዛ መሐባ ሲባል ላኪን መንስኤዎቹ አንድ ሰው አንድን ነገር ሲወድ የሚወድበት ምክንያቶች አንደኛ ተለዙዝ ኢድራክ በሚያደርገው ነገር ወይ ደግሞ በሚደርስበት ነገርና በሚያየው ነገር አምሮኛል ብሎ መውደድ ነው። ይሄ color በጣም ደስ ይላል ወድጄዋለሁ ይላል። ወይ ደግሞ ይሄ ሰው በጣም ያምራል ወድጄዋለሁ ይላል። ሁለተኛ ደግሞ በአኽላቁ በባህሪው ሰውየውን ስላወቀው ይወደዋል አንድ ሰው። ሶስተኛ ደግሞ አንድ ሰው ጥሩ ነገር ከሰራልህ ወይ ደግሞ ጥሩ ነገር ከዋለልህ ትወደዋለህ ያንን ሰው። ኢማም ነወዊ ረሒመሁላህ የሑብ አስባቦችን በጠቅላላ ነቢዩ ሰለላሁ ዐለይሂ ወሰለም ሰብስበውታል አሉ። ልትወዳቸው ግድ ነው የሚሆነው። ሁሉንም ምክንያቶች ሰብስበውታል። በመዝሀር ካያቸውም ነቢዩ ሰለላሁ ዐለይሂ ወሰለም በጣም ውብ የሆኑ ዛሂረን ወባጢና፣ ውስጣዊ አኽላቃቸውንም ቢሆን ተግባራቸውንም ቢሆን፣ እንደ ኡማ ደግሞ ለሙሐመድ ኡማ የዋሉልን ነገር ውለታቸውም ቢሆን መቼም የማንከፍለው የሆነው ውለታቸው ማለት ነው። ሰለላሁ ወሰለም ሙባሪክ ዐለይሂ። ለዚህ ነው መዝሀራቸውን ሲገልጹ ዓብዱላህ ብኒ ሰላም ነቢዩ ሰለላሁ ዐለይሂ ወሰለም ልክ መዲና ሲገቡ መዲና ሲመጡ ለማየት ሄድኩኝ አሉ። ሲሄድ ፈለማ ተአመልቱ ወጅሀሁ፣ ፊታቸውን ትኩር ብዬ ሳያቸው ዓሊምቱ አነ ወጅሀሁ ለይሰ ቢወጅሂ ከዛብ፣ ይሄ ፊትማ የሚዋሽ አይነት ፊት አይደለም ብዬ ተረዳሁት አሉ። ወይም በመጀመሪያ እይታ ማለት ነው ነቢዩን ሰለላሁ ዐለይሂ ወሰለም ሲያዩአቸው። ከዛም ምን አሉ? ወአወል ማ ሰሚዕቱ ሚን ከላሚሂ አነሁ ቃል አዩሃ ናስ አፍሹ ሰላም ወሲሉ ልአርሓም ወአጥዒሙ ጣዓም ወሰሉ ቢለይሊ ወናሱ ኒያም ተድኹሉ ጀነተ ረቢኩም ቢሰላም። እናንተ ሰዎች ሆይ መካከላችሁ ሰላምታን ሰላምን አብዙ፣ አሰራጩት መካከላችሁ፣ እንደዛውም ዝምድናን ቀጥሉ፣ ሌሊት ሰው ከተኛ በኋላም ለአላህ ስገዱ፣ በሰላም ጀነት ትገባላችሁ የሚለውን ንግግራቸውን ለመጀመሪያ ጊዜ የሰማሁት ንግግራቸው ነበር አሉ። ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ ፊታቸውን ስታያቸው ራሱ መዝሀራቸው አላህ ስብሓነሁ ወተዓላ የሰጣቸው ሀይባ ራሱ እንድትሸነፉ ያደርጋችኋል ቀልባችሁን። የመጀመሪያው የሑብ ሰበብ እዛ ቦታ ላይ ይታያል ማለት ነው። ሁለተኛ ከዓቅል ጋር በተገናኘና ከማዕሪፋ ጋር በተገናኘ ከማወቅ ጋር ማለት ነው። አንድን ሰው ስታቀው ጥሩነቱን፣ አኽላቁን፣ ባህሪውን በምታይበት ጊዜ ትወደዋለህ። አላያችሁም? ጃዕፈር ብን አቢ ጣሊብ ወደ ሐበሻ ሲመጡ ረዲየላሁ ዐንሁ ከሰሓባዎቹ ጋር ነጃሺ ጋር ከቀረቡ በኋላ እናንተ የመጣችሁበት ነገር ምንድን ነው ብሎ ሲጠይቃቸው ጃዕፈር ምንድን ነው ያሉት? መጀመሪያ ጃሂልያ ላይ የነበሩበትን ቆሻሻ ተግባሮቻቸውንና የነበሩበትን ፈሳድ ገለጹለትና ከዛ በኋላ ምን አሉ? ሐታ በዓተ አላሁ ኢለይና ረሱላ፣ በዚህ ፈሳድ ውስጥ ነበርን እስከ አላህ ስብሓነሁ ወተዓላ መልእክተኛውን እስኪልክልን ድረስ፣ ነዕሪፉ ነሰበሁ፣ ነሰቡንም የምናውቀው የሆነውን ነቢይ፣ ወሲድቀሁ ወአማነተሁ፣ እውነተኝነቱን አማናውን የምናውቀው፣ ወዓፋፈሁ፣ ደዓና ኢለላህ፣ ወደ አንድ አላህ ተጣራን፣ ሽርክም ሳናደርግ ሳናጋራ አላህን ብቻ ለመገዛት አላህን እንድናቅ አደረገን። ወአመረና ቢስድቅ ልሐዲስ፣ እውነት እንድንናገር አዘዘን። ወአዳኢ ልአማና፣ አማናን በመጠበቅ፣ ወስለት ረሒም፣ ዝምድናን በመቀጠል፣ ወሑስን ልጅዋር፣ እንደዛው ጉርብትናችንን እንድናሳምር፣ ወልከፍ አን ልመሓሪም ወዲማ፣ አላህ የከለከላቸውን ነገሮች እንድንጠነቀቅና እንደዛውም ደም በማፍሰስ በሐራም የሰው ደምን በማፍሰስም እንድንጠነቀቅ በዚህ እንድንቆጠብ አዘዙን አሉ። ኢዘን ነቢዩ ሰለላሁ ዐለይሂ ወሰለም የመጡበትም አኽላቅ ያዘዙበትም አኽላቅ በጣም ታላቅ በመሆኑ አላህ ስብሓነሁ ወተዓላ ወኢነከ ለዓላ ኹሉቅን ዐዚም ስላላቸው አኽላቃቸውም ራሳቸው እንድትወዳቸው ያደርግሃል ማለት ነው። ወሀከዛ ሶስተኛ ነቢዩ ሰለላሁ ዐለይሂ ወሰለም ለእኛ የዋሉልን ውለታ ማለት ነው። ዑመር ብን አልኸጣብ ሳስበው አሉ ስለ ረሱል ሰለላሁ ዐለይሂ ወሰለም፣ ጃሂልያ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሳይመጡ በነበርንበት ሐል ብንሄድ የት እንደርስ ነበር ብዬ አሰብኩኝ አሉ። ነቢዩ ከመጡ በኋላ ደግሞ ከዚህ ውስጥ አውጥተውን ጀሃነም ወደሚሄድበትን መንገድ ከዛ አውጥተው ወደ ጀነት ከመክሉቅ አውጥተው ኻሊቅን እንዲያውቁ በማድረግ ነቢዩ ሰለላሁ ዐለይሂ ወሰለም መጥተው ወደ ጀነት የመሩንን ሳስበው ከነፍሴ በላይ ወደድኳቸው ረሱልን ሰለላሁ ዐለይሂ ወሰለም። ነፍሴማ ብትሆን ጀሃነም ትወስደኝ ነበር አሉ። ላኪን ነቢዩ ሰለላሁ ዐለይሂ ወሰለም መጥተው ወደ ጀነት ወሰዱን አሉ። ታላቅ ውለታ ነው ረሱል ሰለላሁ ዐለይሂ ወሰለም በእኛ ላይ ያላቸው ማለት ነው። ምክንያቱም ረሕማ አላቸው ለኡመታቸው፣ ጭንቀት አላቸው። መልእክት ብቻ አይደለም ያደረሱት ሰለላሁ ዐለይሂ ወሰለም። መልእክት ብቻ አድርሰው ሳይሆን የሄዱት ለእኛ ይጨነቃሉ፣ ለእኛ ያለቅሳሉ። አንድ ሐዲስ ብቻ የዓኢሻን ካያችሁ፣ እናታችን ዓኢሻ ረዲየላሁ ዐንሃ አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ወደ ቤት ሲገቡ በጣም ተደስተውና እንደዛው ባህሪያቸው የተረጋጋ ሆኖ ሳያቸው ደስታቸውን ሳይ ያ ረሱላላህ ዱዓ አድርጉልኝ አልኳቸው፣ አላህን ለምኑልኝ፣ ዱዓ አድርጉልኝ ብዬ ጠየቅኳቸው አሉ። ከዛ ረሱል ምን አሉ? አላሁመ ግፊር ሊዓኢሻ፣ ያ አላህ ዓኢሻን ማራት፣ አፉ በላት፣ ማ ተቀደመ ሚን ዘንቢሃ ወማ ተአኸር፣ ያስቀደመችውንና የሰራችውን ወንጀል እንደዛውም ወማ ተአኸር ገና የሚመጣውንም የአላህ አፉ በላት፣ ማ አሰረት ወማ አዕለነት፣ ግልጹንም ድብቁንም የአላህ አፉ በላት ብለው ለዓኢሻ ዱዓ አደረጉ። ዓይሻ ምን አሉ? በጣም ከመደሰት የተነሳስ በሳቅም የተነሳ ጭንቅላቴ ታፋይ ላይ እስኪወድቅ ድረስ ሳኩኝ አሉ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ አየሱሩኪ ዱዓኢ፣ ዱዓዬ እንደዚህ ያስደስትሻል እንዴ አይሻ? እንዴት አያስደስተኝም ያ ረሱላላህ አሉ። ይህንን ንግግራቸውን ስሙ የረሱልን ሰለላሁ ዐለይሂ ወሰለም። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ወላሂ በአላህ እምላለው ኢነሃ ለዱዓኢ ሊኡመቲ ፊ ኩል ሰላ፣ ይሄ እኮ ዱዓ ለኡመቶቼ በየሰላቱ የማደርግላቸው ነው፣ በየቀኑ የማደርግላቸው ዱዓ ነው። ይህን ያህል ለእኛ ይጨነቁ ነበር ረሱል ሰለላሁ ዐለይሂ ወሰለም። አንድ ሰው የሆነ ጥሩ ነገር ካደረገልህ ትወደዋለህ፣ ታከብረዋለህ። የረሱልንማ እናውሳ ካለን ሰዓት ራሱ አይበቃንም፣ ለኡመታቸው የነበራቸውን ጭንቀት ማለት ነው። ለዚህም ነው ነቢዩን ሰለላሁ ዐለይሂ ወሰለም ከነፍሶቻችን አብልጠን የምንወዳቸው ማለት ነው። አቡ ሁረይራ ባወሩት ሐዲት እኮ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ለሁሉም ነቢይ አላህ ስብሓነሁ ወተዓላ ዱዓ ሰጥቶታል። ዱዓውን ደግሞ ተጠቅሞታል ዱንያ ላይ። እኔ ለእኔ የሰጠኝን ዱዓ አኺራ ላይ ለኡመት ያስቀምጨዋለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ሀከዛ ካን ሁዋ። ለዛ ነው ነቢዩን ሰለላሁ ዐለይሂ ወሰለም ምንወዳቸው። አላህ ስብሓነሁ ወተዓላ ለኡመታቸው ያላቸውን ጭንቀት እንደዛውም ለኡመታቸው ያላቸውን ሐሳብ ይህንን በአንድ አያ ገለጸልንና ምን አለ? ለቀድ ጃአኩም ረሱሉን ሚን አንፉሲኩም፣ ከእናንተ የሆነ የምታውቁት የሆነውን ከእናንተ የሆነውን መልእክተኛ መጥቶላችኋል። በእርግጥ አለ አላህ ስብሓነሁ ወተዓላ ዐዚዙን ዐለይሂ ማ ዐኒቱም፣ የሆነ ችግር ከደረሰባችሁ መጥፎ ነገር ከደረሰባችሁ በጣም የሚከብደውና የሚጨንቀው የሆነ ረሱል ሰለላሁ ዐለይሂ ወሰለም የሆነ መጥፎ ነገር እንዲገጥምህ እንደዛውም ሪሳላቸውን ሳትቀበል እንድትሸሽና ጀርባ እንድትሰጥ ይሄ የሚጨንቀውና የሚከብድበት የሆነ ረሱል ሐሪሱን ዐለይኩም እናንተ ጥሩ እንድታገኙና ደግሞ ጥሩ እንዲወፍቃችሁ ወሀከዛ ሂዳያውን እንድታገኙም በጣም የሚጓጓላችሁ የሆነውን ረሱል አላህ ስብሓነሁ ወተዓላ ላከላችሁ አለ አላህ ስብሓነሁ ወተዓላ። ሃዛ ሁወ ረሱሉላህ ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም። ስለዚህ ከማል አልመሐባ የነቢዩ ሰለላሁ ዐለይሂ ወሰለም ፍቅርና ውዴታ ሙሉ የሚሆነው ሶስት ነገሮች አንድ ላይ ሲሟሉ ነው። አልኡላ ከዓቅል ጋር በተገናኘ ነገር እሳቸውን ማወቅ ማለት ነው። ማዕሪፋ እንዴት ትወዳለህ የማታውቀውን ሰው? ከማወቅ ነው የሚጀምረው። አንዳንዴ መንገድ ላይ interview ሲያደርጉ ትሰማላችሁ። አሚና ማን ነበረች ለረሱል ሰለላሁ ዐለይሂ ወሰለም? ልጃቸው ነች ይላል ቆሞ። ካላወካቸው እንዴት ትወዳቸዋለህ? ከማወቅ ነው የሚጀምረው ረሱሉላህን ሰለላሁ ዐለይሂ ወሰለም። ሀዘል አወል። ለዛ ነው ነቢዩን ሰለላሁ ዐለይሂ ወሰለም ሳያውቋቸው ከጀርባ መጀመሪያ አዛ ያደርጉ የነበሩ ሰዎች ነቢዩን ሲቀበሉና ከሳቸው ስር ሲገቡ ወላሂ ይላሉ፣ እኔ በአላህ እምላለሁ ይላሉ፣ ነቢዩ እስኪሞቱ ድረስ እኔ ቀና ብዬ አይናቸውን አይቼ አላቅም ይላል። ይህንን ሰው ነው አዛ ሳደርገው የነበረው ይሉ ነበረ። ልክ አሁን እንደ ፈረንሳይ ሰዎች ተማም ነቢዩ ላይ የፈለጉትን የሚናገሩ ሰዎች ቢያውቋቸው ኖሮ አይናገሩም ነበር። አያውቋቸውማ። ነቢዩን ከማወቅ ነው የሚጀምረው መሐባው ማለት ነው። ስለዚህ ሲራ መቅራት አለብን። ነቢዩን ሰለላሁ ዐለይሂ ወሰለም ማወቅ አለብን። ይሄ ከዓቅል ጋር በተገናኘ ነገር ነው። ሁለተኛ ደግሞ የቀልብ ነው፣ ዓጢፋ ይፈልጋል። ረሱል ሰለላሁ ዐለይሂ ወሰለም ከውስጥ ስሜት አለው ማለት ነው። ስሜትም ጭምር ነው። ሑብ ማለት እንደ ፊቅህ ዝም ብለህ ተግባራዊ የምታደርገውና የምትከተለው ነገር አይደለም። ሑብ ዓጢፋም ጭምር ነው፣ የውስጥ ፍቅር ማለት ነው። ከቀልብህ ከሁለመና ከራስህ በላይ ልትወዳቸው ይገባል። ከዛም በኋላ ደግሞ ኢትባዕ ነው፣ ነቢዩን ሰለላሁ ዐለይሂ ወሰለም መከተል ማለት ነው። ይሄ የሰውነት ኢትባዕ፣ የቀልብ ሑብ፣ እሳቸውን ማወቅ ማዕሪፋ፣ ሶስቱ ተካሙል ሲያደርግ ያኔ ሑብም ተካሙል ያደርጋል። ከማል አልሑብ ሊረሱልላህ ሰለላሁ ዐለይሂ ወሰለም እነዚህ ነገሮች ሲሟሉ ነው የሚሆነው ማለት ነው። ይሄ ሑብ ደግሞ ዋጅብ ነው ሸርዓን። አላህ ስብሓነሁ ወተዓላ ምን አለ? ቁል ኢን ካነ አባኡኩም ወአብናኡኩም ወኢኽዋኑኩም ወአዝዋጁኩም ወዓሺረቱኩም ወአምዋሉን እቅተረፍቱሙሃ ወቲጃረቱን ተኽሸውነ ከሳዳሃ ወመሳኪኑ ተርደውነሃ አሐበ ኢለይኩም ሚነላሂ ወረሱሊህ ወጂሃድን ፊ ሰቢሊሂ ፈተረበሱ ሐታ የእትየ አላሁ ቢአምሪህ ወላሁ ላ የህዲ ልቀውመ አልፋሲቂን። እናንተ አባቶቻችሁም ልጆቻችሁም ወንድሞቻችሁም ሚስቶቻችሁም እንደዛው ጎሳዎቻችሁ፣ ቀቢላችሁ፣ ነሰባችሁ እንደዛው ያተረፋችሁት የሰራችሁት ሀብቶቻችሁ እንዳይከስርባችሁ የምትፈሩለት የሆነውን ቲጃራ ንግዶቻችሁ፣ እነዚህ ነገራቶች ከአላህና ከረሱሉ በላይ በአላህ መንገድ ከመታገል ከዛ በላይ ተወዳጆች የሆኑ እንደሆነ ጠብቁ አለ አላህ ስብሓነሁ ወተዓላ። ፈተረበሱ አይ ፈንተዚሩ ፈንዙሩ፣ የአላህን አምር ጠብቁ። ከዛ በኋላ አላህ አስጠነቀቀ። ተህዲድ ነው ይሄ። ከሁሉም ነገሮች በላይ ነቢዩ ሰለላሁ ዐለይሂ ወሰለም እኛ ጋር ተወዳጅ ሊሆኑ ይገባል። ሊቀውል ነቢይ ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም ላ ዩእሚኑ አሐዱኩም፣ አንዳችሁም አታምኑም፣ ያኒ ኢማናችሁ አይሟላም፣ ሐታ አኩነ አሐበ ኢለይህ ሚን ዋሊዲህ፣ ከእናትና ከአባቱ በላይ እኔ እሱ ዘንድ ተወዳጅ እስከሆን ድረስ፣ ወወለዲሂ ወናሲ አጅማዒን፣ ከልጆቹም እንደዛው ከሰዎች በጠቅላላ ከዚህ በላይ እኔ ተወዳጅ እስካልሆንኩኝ ድረስ እሱ ዘንድ ማናችሁም ኢማናችሁ አይሞላም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህንን ተግባር ይህንን ሑብ ደግሞ በሰሓባዎች ረዲየላሁ አንሁም አጅማዒን ትመለከታላችሁ። አርአያዎቻችን እነሱ ስለሆኑ ማለት ነው። የዑመርን ታሪክ ተመልከቱ። ረሱሉ ሰለላሁ ዐለይሂ ወሰለም ጋር ሲገናኙ ዑመር አንድ ቀን ምን አሉ? ያ ረሱላላህ፣ ከምንም በላይ ነው እርሶን የምወዳችሁ ከነፍሴ ሲቀር አሉ። ገና አልደረሰም አሉ ረሱል ሰለላሁ ዐለይሂ ወሰለም። ከዛ ትንሽ ቆየት አሉና ያ ረሱላላህ ወላሂ ከነፍሴም በላይ ነው የምወዳችሁ አሉ። አልአነ ያ ዑመር፣ ይሄው አሁን ደረሰ፣ አሁን ሞላ አሉ። ሑብ ማለት ከራስህም በላይ ስትወዳቸው ነው። ላኪን ከራስ በላይ መውደድ ማለት ምን ማለት ነው?
ከነፍስህ ፍላጎት የእሳቸውን አምር ስታስቀድም ማለት ነው። ከእናት ከአባትህ በላይ፣ ከምታውቃቸው ከምትወዳቸው ነገራቶች በላይ መውደድ ማለት ከሁሉም ነገር ሁላ እሳቸውን ማስቀደም ስትችል ነው። ተግባርህ ነው የሚገልጸው ማለት ነው ሑብህን ለረሱል ሰለላሁ ዐለይሂ ወሰለም ያለ። እንደዛውም ታዋቂ የሆነውን ታሪክ የሰሓቢያውን ረዲየላሁ ዐንሃ፣ ከኡሑድ ጦርነት ረሱል ሰለላሁ ዐለይሂ ወሰለም ሲመለሱ በኒ ዲናር ቀቢላ ነበረችና ረሱል ሰለላሁ ዐለይሂ ወሰለም ሲመለሱ አስቀድመው ባሏ፣ ወንድሟ፣ አባቷ በዛ ገዝዋ ላይ ሸሂድ ሆነው ተገለው የመጡትን ሰዎች አቀረቡላት። ባልሽ እኮ ሞተ፣ ነቢዩ እንዴት ሆኑ ትላለች። ልጅሽ እኮ ሞተ፣ ነቢዩ እንዴት ሆኑ? አገሌም ሞተ፣ ማዛ ፈዐለ ረሱሉላህ፣ ነቢዩ እንዴት ሆኑ እያልኳችሁ ነው። ከዛ አማመኪ አማመክ፣ ፊት ለፊትሽ ናቸው እየመጡ ነው፣ ያው ሂጂ ወደዛ። ኸይረን ያ ኡመ ፉላና፣ አላሁ አክበር። ኸይረን ያ ኡመ ፉላና ሁወ ቢሐምዲላሂ ከማ ቱሒቢን። እሳቸው ልክ እንደምትወጂው ሰላም ናቸው፣ ደህና ናቸው፣ እሳቸው እየመጡ ነው። ነቢዩ ጋር ሰለላሁ ዐለይሂ ወሰለም ሄደችና ልክ ስታያቸው ቢአቢ አንተ ወኡሚ ያ ረሱለላህ፣ እናትና አባቴ ፊዳ ይሁኑልህ ያ ረሱለላህ፣ እርሶ ደህና ከሆኑ ከእርሶ በኋላ ያለው ችግር በጠቅላላ ተራ ነው እና ልጅ መሞት፣ ባል መሞት፣ በጣም ተወዳጅ የሆኑ አካባቢያችን ላይ ያሉ ሰዎች መሞት ተራ ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰላም ከሆኑ። ሹፉል ሑብ፣ ምን አይነት ፍቅር እንደሆነ ተመልከቱ። ምን አይነት ሑብ እንደሆነ ተመልከቱ። ከሁሉም በላይ ነቢዩ ሰለላሁ ዐለይሂ ወሰለም ተወዳጅ እስኪሆኑ ድረስ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም አንደኛ ሐቢቡላህ እኮ ናቸው። ሐዲት ላይ ረሱል ሰለላሁ ዐለይሂ ወሰለም ጠቀሷ፣ ወላኪን ሳሒቡኩም ኸሊሉላህ፣ ሳሒባችሁ እኮ የአላህ ኸሊል ነው አሉ። አላህን የምንወድ ከሆነ ደግሞ አላህ የወደደውን እንወዳለን። ከዛም ለእኛም እኮ በጣም አዛኝና በጣም ሩህሩህ እንደዛው ለእኛ የሚያስቡ የሚጨነቁ ናቸው። አላህ እስኪላቸው ለዓለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን፣ እነሱ ስላላመኑ በዛ ጭንቀት ምክንያት ከዚህ ጭንቀት ራስህን ልታጠፋ ሀላክ እስክትሆን ድረስ ልትቀርብ ትፈልጋለህ እንዲህ አላቸው አላህ ስብሓነሁ ወተዓላ። ጭንቀት ማለት ነው በአንተ ስላላመኑና ስላልተቀበሉ። በሌላ የአላህ እንዳላቸው ፈላ ተዝሀብ ነፍሱከ ዐለይሂም ሐሰራት። ይህን ያህል ስለሚጨነቁልን ነቢዩን ሰለላሁ ዐለይሂ ወሰለም መውደድ አለብን። መውደድ ማለት ደግሞ ኢትባዕ ነው፣ መገለጫው መከተል ነው ረሱሉን ሰለላሁ ዐለይሂ ወሰለም። ሐሰን አልበስሪ እንዳሉት ላ ተግተረ ቢመን የቁል አልመርኡ መዐ መን አሐባ፣ አትታለል አትዘናጋ በሚባለው ንግግር አንድ ሰው ሲል ሰው ከወደደው ጋር ነው የሚለውን ንግግር ሰምተህ አትዘናጋ አሉ ሐሰን አልበስሪ። ምክንያቱም አሉ ሊአነሁ መን አሐበ ቀውመን ኢተበዐ አታረሁም፣ ምክንያቱም አንድ ሰው የሆኑ ሰዎችን ሲወዳቸው ይከተላቸዋል፣ ኮቴያቸውን ነው የሚከተለው፣ እነሱ የሚያደርጉትን ነው የሚያደርገው። ይሄ ደግሞ አንዳንዴ በረሱሉ ሰለላሁ ዐለይሂ ወሰለም ሑብ አንስተን ስናወራ ገሪብና የራቀ ይሁን እንጂ normal ሀያታችን ላይ ወጣቶች ላይ የምናየው አይደለ? ይሄ የሚወዱትን ሞባይላቸው ላይ screen saver ያደርገዋል። ብቻ class ካለው ፎቶውን ይለጥፈዋል። ጸጉሩን እንደዛ ይቆረጣል። ከወደድከው ትከተለዋለህ። ስለዚህ መገለጫው ትልቁ መገለጫ ኢትባዕ ነው። ኢትባዓቸው ይሄ መከተላቸው እስከ ምን ደረጃ ደረሰ? ስሜታቸው ሁላ ተቀይሮ የረሱሉ ስሜት እስኪሆን ድረስ። አነስ ብኒ ማሊክ ባወሩት ሐዲስ ረዲየላሁ አንሁ አንድ ሰፊ ረሱልን ለምግብ ጋበዛቸውና ነቢዩ እሱ ጋር ሲሄዱ አነስን ይዘዋቸው ነበር የሄዱት። ከረሱሉ ጋር ምግብ ስበላ አሉ አነስ ረዲየላሁ አንሁ ዱባ ነበረበትና ወጡ ውስጥ ባቀረበው ውስጥ ዱባን እየተከታተሉ ነቢዩ ሲበሉ አየኋቸው። ይበልጥ እንዲበሉ እንደሚወዱት ስላየሁኝ ማስጠጋት ጀመርኩ ወደሳቸው። ያስጠጋሁትን ሁላ እያነሱ ይበላሉ አሉ አነስ። ከዛን ቀን በኋላ ዱባ ለእኔ ምርጥ የሆነው ምግብ ሆነ፣ ተመራጭ ምግብ ሆኗል። ስሜታቸው ሁላ ይቀየራል ነቢዩን ሰለላሁ ዐለይሂ ወሰለም አይተው ማለት ነው። ስለዚህ ሁለት ነገሮችን አንድ ላይ አጣምረን ልንይዝ ይገባል። ዓጢፋ ሑብና ኢትባዕን አንድ ላይ ማለት ነው። መነጣጠል የማይሆን ነገር ነው። ይሄ ሑብ እንድንከተላቸው ያደርገናል። ሳንከተላቸው ዓጢፋ ብቻ ሑብ አይሆንም። እንደዛውም ተከትለናቸው ስሜት ከሌለን አንድ አይሆንም። ረሱሉላህ ሰለላሁ ዐለይሂ ወሰለም የሆነ እቃ ሊያቀብሉን መጥተው የሄዱ ረሱል አይደሉም። መልእክት አመጡልን፣ ኸላስ አለቀ አላቃችን ከሳቸው ጋር ያንን መልእክት ዝም ብለን መከተል ላ ወላህ።
እስከ ቅያመ ሰዓ ከሳቸው ጋር ያለን አላቃ ይቀጥላል። ገና ሲራጥ ላይ ይጠብቁሃል። اللهم سلم سلم፣ اللهم سلم سلم يقول። ገና ሐውዳቸው ላይ ይጠብቁሃል። ገና ሸፋዓተል ኩብራ ላይ ይጠብቁሃል። ስለዚህ አበደን አያልቅም ከነቢዩ ጋር ያለው ግንኙነት። ስለዚህ ዓጢፋም ይፈልጋል፣ ኢትባዕም ይፈልጋል፣ ማወቅም ይፈልጋል። ወአኺረን ሶስት ነገሮች ነው በአጠቃላይ ሳጠቃልለው። አንደኛ ነቢዩን እንወቃቸው፣ ያኔ እንወዳቸዋለን፣ ስንወዳቸው እንከተላቸዋለን። እንደ መፈክር ለዛሬ መድረክ ይዘናት የምንሄዳት አያ وإن تطيعوه تهتدوا፣ ይሄንን ይዘን እንሄድ። ኸላስ አላህ ምን አለ? قل أطيعوا الله وأطيعوا الرسول፣ አላህን ታዘዙ፣ ረሱሉን ሰለላሁ ዐለይሂ ወሰለም ታዘዙ። فإن تولوا እምቢ ካሉና ጀርባ ከሰጡ فإنما عليه ما حمل وعليكم ما حملتم፣ እሱ አድርስ ነው የተባለው፣ ያደረሰውን ይጠየቃል። እናንተ ደግሞ ያደረሷችሁን አላህ ስብሓነሁ ወተዓላ ይጠይቃችኋል። ከዛም ምን አለ? وإن تطيعوه ላኪን ከታዘዛችሁት تهتدوا ትመራላችሁ ወደ ትክክለኛው መንገድ፣ አላህ ስብሓነሁ ወተዓላ ወደ መራን መንገድ ማለት ነው። اللهم أعط محمدا المقام المحمود الذي وعدته، الذي إذا قال صدقته وإذا سأل أعطيته. اللهم أعظم برهانه وشرف بنيانه وأبلج حجته وبين فضيلته. اللهم وتقبل شفاعته في أمته واستعملنا بسنته وتوفنا على ملته واحشرنا في زمرته وتحت لوائه يا رب العالمين. اللهم ارزقنا رؤيته في المنام واليقظة وشفاعته يوم الحسرة والندامة يا رب العالمين. اللهم ارزقنا حبك وحب نبيك وارزقنا كمال المتابعة له ظاهرا وباطنا يا رب العالمين. والحمد لله رب العالمين.
ለኔ ጸጋ ብርሃኔ ብሌኔ አይኔ